ይስጥልን ተመልካቾቻችን፣ ይህ ኦቢኤን ነው። በቤኒሻንጉል ጉሙዝ አጠቃላይ የሰላምና የጸጥታ ጉዳይ ላይ ለመወያየት እንግዳ ጋብዘናል። እንግዳችን ደግሞ የቤኒሻንጉል ጉሙዝ መንግስት የሰላም ግንባታና ጸጥታ ቢሮ የሰላም ግንባታ ዘርፍ ምክትል ቢሮ ኃላፊ አቶ አብዮት አልቦሮ ናቸው። እስከ መጨረሻው እንድትከታተሉን ግብዣችን ነው። በቤኒሻንጉል ጉሙዝ ግጭት ተፈጥሮ ነበር። የቅርብ ጊዜ ትዝታዎች ናቸው። አሁንም አልፎ አልፎ ትንኮሳዎች አሉ። ቅርብ ጊዜም በመተከል የተከሰተው ነገር አለና አሁን የክልሉ የሰላም ሁኔታ በምን ደረጃ ላይ ይገኛል?
አዎ ጥሩ። እንግዲህ እንዳልከው ከቅርብ ጊዜ ወዲህ በክልላችን ውስጥ የተለያዩ አካባቢዎች ላይ የሰላም የመደፍረስ ሁኔታዎች፣ ግጭቶች ተፈጥሮ የቆዩበት ሁኔታዎች የቅርብ ጊዜ ትዝታዎች ናቸው። በተለይ የተጀመረውን አገራዊ ሪፎርም ወይንም ለውጥ ጋር ተያይዞ ይህን ለውጥ በአንድም ሆነ በሌላ የተለያዩ ምክንያቶች ለማደናቀፍ እዚህም እዚህም የሚሯሯጡ የእኩይ አስተሳሰብና አመለካከት ያላቸው አካላት እና ቡድኖች የክልላችንን ጸጥታ ወይንም ሰላም ለማደፍረስ ሞክረዋል። በዚህ ሂደት ውስጥ የክልሉ መንግስት ሰፊው ከክልሉ ሕዝብ ጋር በመሆን በተለያዩ አካባቢዎች ላይ የነበሩ ችግሮችን፣ ግጭቶችን በማስተዳደር ማኔጅ በማድረግ እና ግጭቶችን በመፍታት ዘላቂ የሰላም መገንባት ሂደቱን ለማረጋገጥ የቻለበት ሁኔታ አለ። ትልቁና ዋነኛው ነገር በዚህ በሰላም ግንባታ ሂደት ውስጥ ትልቁ ሚና ያለው ራሱ ህዝቡ ነው። ምክንያቱም ህዝቡ ያለውን እውነታ በደንብ በመገንዘብ ከመንግስት ጎን በመቆም ይህን ድርጊት የሚፈጽሙ አካላት የትኛውንም ብሔር የትኛውንም ሃይማኖት የሚወክሉ ሳይሆኑ ራሳቸውን ብቻ የሚወክሉ ኃይሎች ስለሆኑ ይህን ተገንዝቦ ህዝቡ መታገል ሲጀምር፣ ከድርጊታቸው እንዲቆጠቡ ማድረግ ሲጀምር እና መንግስት ደግሞ መንግስታዊ በሆነ መዋቅሩ መውሰድ ያለበትን አስፈላጊውን እርምጃ ጭምር እየወሰደ ሲመጣ ሊስተካከል የቻለበት ሁኔታ አለ። እንዳልከው በአሁኑ ሰዓት በክልላችን ውስጥ እንግዲህ 3 ዞን አለ፣ አንድ ልዩ ወረዳ አለ። በአሁኑ ሰዓት በአጠቃላይ በክልላችን ውስጥ ሰላም በሚያስብል ሁኔታ ነው ያለ ነው። አልፎ አልፎ ማለት ግን አልፎ አልፎ የሚፈጠሩ ትንኮሳዎች የሉም ማለት አይደለም። በተለይ ቅርብ ጊዜ መተከል አካባቢ ላይ ያው በግለሰቦች ጠብ መነሻነት ችግሩን ለማስፋት ፍላጎት እንደነበረ ተረድተናል። ነገር ግን ህዝቡም ሆነ የክልሉ መንግስት ይህ ድርጊት ከግለሰብ አልፎ ወደ ሌላ ነገር እንዳይሻገር ባደረገው ርብርብና በሰራው ስራ የክልሉ ከፍተኛ አመራሮች ጭምር በቦታው ድረስ በመሄድ ባደረጉት በሰሩት ስራ አማካኝነት ጉዳዩ ሊረግብ የቻለበት ሁኔታ ነው ያለው።
የተፈናቀሉ ወገኖች ሙሉ በሙሉ አልተመለሱም እየተባለም ቅሬታ ይቀርባልና በዚህ ላይ ምን እየሰራችሁ ነው?
አዎ እንግዲህ ግጭቶች ሲኖሩ በርካታ አሉታዊ ተጽዕኖ ሊያሳድሩ የሚችሉ ሁኔታዎች ተከትሎ መምጣታቸው አይቀሬ ነው። ያ ማለት ግጭት ሲፈጠር ሞት ይኖራል፣ መፈናቀል ይኖራል፣ የስነ ልቦና ቀውስ ሊኖር ይችላል፣ የአካል መጉደል ጭምር ሊኖር የሚችልበት አጋጣሚዎች ብዙ ናቸው። ከግጭት መልካም ነገር ስለማይጠበቅ፣ መጥፎና ክፉ ነገር ስለሚጠበቅ እንደዚህ አይነት ድርጊቶች የተፈጠሩበት ሁኔታዎች አሉ። በተለይ እንዳልከው እንግዲህ የቤኒሻንጉል ጉሙዝ ህዝብና የኦሮሚያ ህዝብ ወንድማማች ህዝብ ነው። አብሮ ክፉና ደጉን ለረጅም ዓመታት አብሮ ያሳለፈ ህዝብ ነው። አብሮ የኖረ ህዝብ ነው። ለወደፊትም አብሮ የሚኖር ህዝብ ነው። ግለሰቦች ስለፈለጉት የሚለያይ፣ ስላልፈለጉት የሚለያይ፣ ሲፈልጉ ደግሞ አብሮ የሚኖር ህዝብ ሳይሆን በተፈጥሮ ህግ አብሮ የኖረ ህዝብ ለወደፊቱም የሚኖር ህዝብ ከመሆኑ አኳያ ይህን ብሔር ሽፋን በመስጠት ግጭቶች እንዲከሰቱ ጥረት ተደርጓል። በጠላት ኃይል ይህ ነገር ጥረት ተደርጓል። በዚህ ምክንያት ደግሞ የተፈናቀሉ ወገኖቻችን አሉ። በተለይ በኦሮሚያ በምዕራብ ወለጋ እና በምስራቅ ወለጋ አጎራባች በሆኑ ለከማሺ ዞን፣ ክልሉ አንዱ ከማሺ ዞን ነው። እነዚህ የተፈናቀሉ አካላትን እንግዲህ ከክልሉ የተፈናቀሉ ወገኖችን አስመላሽ አብይ ኮሚቴ አለ፣ ቴክኒክ ኮሚቴም እንደዚህ አለ። በተመሳሳይ በኦሮሚያ ክልልም እንደዚሁ አብይ ኮሚቴ እና ቴክኒክ ኮሚቴዎች ተዋቅረው ከተለያዩ ከሚመለከታቸው ተቋማት ባለድርሻ አካላት ጋር በመነጋገር በርካታ ስራዎች ተሰርተው አብዛኛው በሚያስብል ሁኔታ እና ሁሉም በሚያስብል ሁኔታ ጭምር ተፈናቃዮች ተመልሰው ወደ ቀያቸው ገብቶ መደበኛ ስራዎቻቸው ላይ ያሉበት ሁኔታ ነው በአሁኑ ሰዓት ያለው። እንግዲህ በክልሉም በምክትል ፕሬዚዳንቱ የሚመራ የተፈናቃዮች አስመላሽ ኮሚቴ ነው። የሚያስፈልጋቸውን ቁሳቁስ፣ የእርሻ ቁሳቁስ፣ የአልባሳት፣ ለተማሪዎችም የትምህርት ቤት እንደዚህ የሚያስፈልገውን አቅም በፈቀደ መልኩ መንግስት ሆነ ከመንግስትም ሆነ ከመንግስታዊ ካልሆኑ ድርጅቶች ጭምር በጋራ በቅንጅት እንዲቋቋሙ የማድረግ ስራ እየተሰራ ነው ያለው።
የኦሮሚያና የቤኒሻንጉል ጉሙዝ የጋራ ጽሕፈት ቤት ተቋቁሟል። ምን ያህል ነው ውጤታማነቱ?
እንግዲህ እንዳልከው የኦሮሚያና የቤኒሻንጉል የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት ዋናው ጽሕፈት ቤቱ ነቀምት ላይ ሆኖ እንዲሰራ ተቋቁሟል። እንግዲህ ሁለቱ ክልሎች ለሰላምና ለልማቱ ምን ያክል
ቅርንጫፉ ደግሞ እዚህ ነው።
አዎ፣ ቅርንጫፍ አሶሳ ላይ ተከፍቷል። አሶሳ ላይ አለ። የጽህፈት ቤቱ ኃላፊ ኦሮሚያ ላይ ነቀምት ላይ ስራውን እዛ ይመራል። ምክትል ጽህፈት ቤት ኃላፊ ደግሞ አሶሳ ላይ ሆኖ ያስተባብራል ማለት ነው። እንግዲህ የሚያሳየው በኦሮሚያና በቤንሻንጉል መንግስታት በኩል ያለው አንድነት ተቀናጅቶ በሰላምና በልማት ላይ ለመስራት ያላቸውን ተነሳሽነት የሚያሳይ፣ ከተነሳሽነትም ባሻገር በተግባር ያሳዩበት ሂደት ነው። ስለዚህ እንደ መንግስትም እንደ ወንድማማች መንግስት የሚሰራ፣ እንደ ህዝብ ብቻ ሳይሆን ህዝቦቹ ወንድማማች ሆነው እንደሚሰሩ ሳይሆን ሁለቱ ክልል መንግስታት እንደ ወንድማማች ክልል መንግስታት ሆነው የሚሰሩ፣ በጋራ አቅደው በጋራ የሰላሙና የልማቱን ስራ በጋራ አቅደው በጋራ ለመተግበር፣ በጋራ ለመገምገም፣ ለመደጋገፍ ጭምር። እንግዲህ አንዱ የፌዴራሊዝም ስርዓቱም የመደጋገፍ ስርዓት ስለሆነ ይህን በተግባር የገለጹ ክልሎች ናቸው ብዬ ባስቀምጥ የማጋነን አይደለም። ምክንያቱም ኢትዮጵያ የምትከተለው የፌዴራል ስርዓትና ፌዴራሊዝም በክልሎች መካከል መደጋገፍ እንዲኖር፣ competition አይደለም፣ it's cooperation ነው። Cooperate እንዲያደርጉ፣ እንዲደጋገፉ፣ እንዲተባበሩ፣ እንዲቀናጁ የሚያግዝ ፌዴራል ስርዓት ነው ኢትዮጵያ ያለችው እና ለዚህ ማሳያ ደግሞ አሁን በተግባር እያየን ያለ ነው። በሰላምና በልማቱ ላይ የኦሮሚያ ክልል እና የቤኒሻንጉል በጋራ ያቋቋሙት የሰላምና የልማት ማስተባበሪያ ጽሕፈት ቤቱ ለዚህ ትልቅ ማሳያ ነው የሚል እምነት አለኝ። በቀጣይም እንግዲህ ከሁለት ክልሎች አልፎ የጋምቤላ ክልልም ጭምር በዚህ ውስጥ ተካተው ሶስቱ ክልሎች፣ በተለይ እነዚህ ሶስት ክልሎች በምዕራብ ኢትዮጵያ አካባቢ ያሉ ክልሎች ከመሆኑ አንጻር በተለይ የኦሮሚያን ምዕራቡን ጎን ይዘው ከቤንሻንጉል አጠቃላይ እና ከጋምቤላ አጠቃላይ ጋር በጋራ በሰላምና በልማት ላይ ለመስራትም almost ስምምነቱ የተደረሰበት ሁኔታ አለ። ይህ እንግዲህ ቀጣይ ሌሎችም ክልሎች ከዚህ ተሞክሮ እየወሰዱ በመደጋገፍና በመረዳዳት በመተሳሰብ መርህ ላይ የተመሰረተ ፌዴራሊዝምን በእውን ለማረጋገጥ ትልቅ ሚና ይጫወታል የሚል እምነት አለኝ። ህዝቡ መሪውን ነው የሚመስለው። የሚኖረውም ሰላምም ሆነ ልማቱ መሪውን ነው የሚመስለው።
በጋራ የኦሮሚያና የቤንሻንጉል የሰላምና የልማት የጋራ ማስተባበሪያ ጽሕፈት ቤቱን በማቋቋምና ወደ ስራ ውስጥ በማስገባት ረገድ ትልቅ ሚና ሲጫወቱ የነበሩት የቀድሞው የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ክቡር አቶ ለማ መገርሳ እና የቤንሻንጉል ክልል መንግስት ርዕሰ መስተዳድር ክቡር አቶ አሻድሊ ሀሰን ናቸው። ይህንን initiative ን በመውሰድ ወደ ተግባርም እንዲገባና አሁን በተግባር ያለውንም ስራ በየጊዜው እየተገመገመ ያሉን ክፍተቶችም ገምግሞ ክትትልና ድጋፍ ከማድረግም አንጻር እንደዚሁ ስራዎች የተሰሩ ነው። ስለዚህ እነዚህ አካላት ሁለቱ የርዕሰ መስተዳድራን በተለይ የቀድሞ የኦሮሚያ ክልል ርዕሰ መስተዳድር የነበሩት ክቡር አቶ ለማ መገርሳ እና ክቡር አቶ አሻድሊ እውነት ሊመሰገኑ የሚገቡ መሪዎች ናቸው የሚል እምነት ነው ያለኝ። ከዛም በኋላ አቶ ለማን ተክቶ የመጡት አቶ ሽመልስም ቢሆን ይህ ፕሮጀክት ይህ ማስተባበሪያ ጽሕፈት ቤት ወደ ተግባር እንዲገባና ስራዎቹን በአግባቡ እንዲመሩ ከክቡር አቶ አሻድሊ ጋር በተሾሙ የርዕሰ መስተዳድርነቱን ቦታ በያዙ በማግስቱ መጥተው አሶሳ ከተማ ላይ የሁለቱ ክልሎችን ህዝብ ከኦሮሚያም ከቤንሻንጉልም የተውጣጡ ህብረተሰቡን የሚወክሉ ህዝቦችን በጋራ ወያይተዋል፣ በጋራ አናግረዋል። በሰላሙና በልማቱ ላይ የሚያሳየው እንግዲህ አቶ ለማ የጀመሩትን የሰላምና የልማት ስራም አቶ ሽመልስ ተክተው ወደ ተግባር ለመግባት ያደረጉት ነው። በልማቱ ስራ ላይም አቶ ሽመልስ አቶ አሻድሊም በተገኙበት እንዲሁም የጋምቤላው ፕሬዝዳንት አቶ ኡመድ በተገኙበት የአርጆን የመንገድ ስራ እንዲሁ inaugurate ያደረጉበት ሁኔታ እንግዲህ የማስተባበሪያ ጽሕፈት ቤት ከዝም ብሎ ከማቋቋም ባሻገር ወደ ተግባር ምን ያክል ርቀት እየተጓዘ ያለ፣ ቀጣይ ደግሞ ቢደገፍና ቢታገዝ ከዚህም በላይ ስራዎች መስራት የሚችል መሆኑን ያሳየን ነው ብዬ ነው የማምነው።
በሎጂስቲክም በበጀትም የቤኒሻንጉል ጉሙዝ ክልል መንግስት ምን አይነት ድጋፍ እያደረገለት ይገኛል ለዚህ ለጽህፈት ቤቱ?
መንግስት ይህ የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት እንግዲህ የሚመራው አንድም መንግስት በአመታዊ የበጀት እቅዱ ላይ አቅዶ በሚደግፈው በጀት ነው። ሁለተኛም ደግሞ መንግስታዊ ካልሆኑ ድርጅቶች ፕሮጀክት በመቅረጽ በመንደፍ በሰላም ግንባታና በልማት ዙሪያ ላይ የሚሳተፉ መንግስታዊ ያልሆኑ ድርጅቶችን አፈላልጎ ስራ በመስራት በጀት በማፈላለግ ለልማት እንዲውል ለሰላም ግንባታው ስራ እንዲውል የማድረግ ስራ ነው እንግዲህ ትልቁ የበጀት ምንጭ እና ድጋፍ የሚሆነው። ከዚህ አኳያ የክልሉ መንግስት በተለይ የጋራ ጽሕፈት ቤቱን ለመደገፍ ከ2 ሚሊዮን ብር በላይ በጀት በጅቶ አመራር መድቦ በጀት በጅቶ እና በስሩ ደግሞ ሊቀጠሩ የሚገቡ ሌሎች ድጋፍ ሰጪ ሰራተኞችና ፕሮጀክት ሰራተኞችን ጭምር እንዲቀጠር በጀት የበጀተበት ሁኔታ አለ። ከዚህ አኳያ ደግሞ መንግስታዊ ያልሆኑ ድርጅቶችም እንደዚሁ ድጋፍ እየሰጡና በሰላም ግንባታ ሂደቱ ላይ በተለይ ትልቅ ሚና የሚጫወቱበት ሁኔታ አለ። ሌሎች አስፈላጊ ነገሮች በሙሉ ግን ተሟልተዋል ማለት ላይሆን ይችላል። እንግዲህ ፕሮጀክት ጽሕፈት ቤቱም ቅርብ ጊዜ የተቋቋመ ከመሆኑ አንጻርና የክልሉ መንግስትም አቅምን ባገናዘበ መልኩ እንደዚሁ ጊዜ ማለት ለተሽከርካሪ መኪና ግዢ እስከሚፈጸም ድረስ ከሌላ መስሪያ ቤት ተሽከርካሪ ምደባ መንግስት ያደረገበት ሁኔታ አለ። ለዚሁ ለቅርንጫፍ ጽሕፈት ቤቱ ኦሮሚያ ነቀምት ላይ ላለው ደግሞ ያው በርካታ ድጋፎች የተደረገበት መንግስት የደገፈበት ሁኔታዎችን ነው በሂደታችንና በግምገማችን ያየ ነው።
ሁለቱን ክልሎች በልማት ለማስተሳሰር ምን አይነት ስራ እየተሰራ ነው?
እንግዲህ አሁን የዚህ የኦሮሚያና የቤንሻንጉል የሰላምና የልማት የጋራ ማስተባበሪያ ጽሕፈት ቤት አፈጻጸሞች በየጊዜው የኦሮሚያም የቤንሻንጉልም ከፍተኛ አመራሮች በተለይ የቦርድ አባላት ጭምር በቦርድ ነው የሚመራው፣ የቦርድ አባላት ጭምር ምንድን ነው ያከናወነ ያለው የሚለው ነገር ባለፈው አዳማ ላይ በተደረገ ውይይት ተገምግሟል። በኦሮሚያም ከፍተኛ አመራሮች ባሉበት በቤንሻንጉልም እስካሁን በርካታ የሰላም ግንባታ ስራዎች ተሰርተዋል። በተለይ በከማሺ እና በምዕራብና ምስራቅ ወለጋ አካባቢ በነበሩት ግጭቶች ምክንያት በርካታ መፈናቀሎች ስለነበሩ፣ በርካታ ቀውሶች ስለነበሩ እነዚያን ወደ ሰላማዊ መንገድ ለማምጣት ትልቅ ጥረት አድርጓል የማስተባበሪያ ጽሕፈት ቤት። በልማቱ ዙሪያ ደግሞ እንደተባለው የመንገድ ስራው ማለት ከሁለቱም ክልል የሚያገናኝ መንገድ ስራ inaugurate ተደርጓል በሁለቱም ክልል ፕሬዚዳንት ባሉበት፣ እንደውም የጋምቤላ ክልል ፕሬዚዳንትም እንዲሁ ባለበት inaugurate ተደርጓል። ሌሎች ደግሞ የልማት ስራዎች እንዳልከው ትምህርት ቤቶችን፣ ውሃ፣ የጋራ ውሃ፣ የጋራ ትምህርት ቤት፣ የጋራ ጤና ኬላ፣ የጋራ እነዚህ የልማት ማህበራዊ እና ኢኮኖሚያዊ ተቋማትን በተለይ አጎራባች የሆኑ አካባቢዎች ላይ በጋራ እንዲጠቀሙ በአንድ ትምህርት ቤት ውስጥ የኦሮሚያ አካባቢ ያሉ ተማሪዎች እና የቤንሻንጉል አካባቢ ተማሪዎች ሊማሩ በሚችሉበት ሁኔታ መታሰብ መቻል አለበት። አንድ ትምህርት ቤት ውስጥ አብሮ ሊማሩ በሚችሉበት ሁኔታ አንድነቱ to this extent መሻገር መቻል አለበት። ትብብሩ፣ መደጋገፉ በአንድ ጤና ጣቢያ ውስጥ ማለት ነው። በጋራ ጤና ጣቢያ ውስጥ ከኦሮሚያውም ክልል የሚመጣውም ታካሚ ከቤንሻንጉልም ክልል የሚመጣውም ታካሚ አብሮ በአንድ ጤና ጣቢያ ውስጥ የሚታከምበት፣ እነዚህ በተለይ አስተዳደር የጋራ አስተዳደር ወሰን አካባቢ የሚኖሩ ህዝቦች እንደዚህ ነው የሚታሰበውና ይሄ እንግዲህ ማለት የትምህርት ካሪክለሙ እንዳለ ሆኖ፣ በትምህርት ላይ ይማራሉ ስንል የትምህርት ካሪክለሙ እንዳለ ሆኖ ተጠብቆ በአንድ ትምህርት ቤት ውስጥ በ shifting ጭምር ሊማሩ የሚችሉበትን ሁኔታ ሊታሰብ በሚያስችል መልኩ ነው እንግዲህ ማስተባበሪያ ጽሕፈት ቤቱም run እያደረገ ያለው። በተለይ ደግሞ የማስተባበሪያ ጽሕፈት ቤት በበላይነት በጽሕፈት ቤትነት ኃላፊነትና ምክትል ኃላፊነት የሚመሩት አሉ። እነሱም ሁልጊዜም ሪፖርት እያቀረቡ ለቦርዱ እየተገመገመ የሚሄድበት ሁኔታ ነው ያለው። እንግዲህ የእኛ ተቋምም እንደ አንድ የቦርድ አባል እና እንደ ተጠሪ ተቋም እንደ ቦርድ አባል ጭምር ትልቅ ክትትል፣ ድጋፍ የማድረጉን ስራ ይሰራል። ቀጣይ ደግሞ የሚጎሉትን እየደገፍን የምንሄድበት ሁኔታ ነው የሚኖረው።
በአፋን ኦሮሞ ለመማር ህብረተሰቡ ጥያቄ ሲያቀርብ ነበር። አሁን ጥያቄዎቹ መመለስ ጀምረዋልና ይሄ ለሰላሙ ግንባታ ምን ፋይዳ አለው?
ይሄ መልካም በሚያስብል መልኩ፣ ምክንያቱም ማንኛውም ዜጋ አይደለም የውጭ ሀገር ዜጋ እኮ የእኛን ቋንቋ ይማራል። አይደለም እኛ ኢትዮጵያዊ ሆነን በኢትዮጵያ ውስጥ የምንኖር አንድ ወንድማማች ህዝቦች ሆነን ይቅርና ያን ቋንቋ መማር መቻል አለብንና ደግሞ እዚሁ ክልል ውስጥ ያሉ የኦሮሞ ብሔር ተወላጅ የሆኑት ደግሞ በቋንቋቸው ቢማሩ መልካም ነው፣ ተገቢም ነው የሚል እምነት ስላለኝ ክልሉ ይህን የጀመረበት ሁኔታ አለ። ለእኛም ለሰላሙም ሁኔታ በጣም አጋዥ ነው የሚሆነው። ከሰላሙ ጋር ብናይ ይሄ በጣም አጋዥ ነው የሚሆነው እና ምክንያቱም በተደጋጋሚ በየጊዜው በቋንቋችን መማር አለብን የሚሉ ጥያቄዎች ሊኖሩ ይችላሉ። ትክክል ነው። የክልሉ መንግስትም ትኩረት ሰጥቶ ይህን ከሚመለከተው አካል ጋር ተነጋግሮ በአንዳንድ ወረዳዎች ላይ ማለት ነው፣ በቃ ይሄ ቅድሚያ ተሰጥቶ መሰራት ባለበት ወረዳዎች ላይ ቅድሚያ ሰጥቶ በትምህርት ቤቶች በአፋን ኦሮሞ እንዲማሩ ያደረገበት ሂደት ለእኛም እንደ ሰላም ግንባታና ጸጥታ ተቋም ወሳኝ ምዕራፍ ነው የሚል እምነት ነው ያለኝ።
ከመሬት ጋር ተያይዞ በዚህ ክልል የመልካም አስተዳደር ችግሮች እየተነሱ ነበር። ሰው መሬት ወስዶ ከባንክም ብድር ወስዶ ግን ደግሞ እየሰራበት አልነበረምና አሁን ከሪፎርሙ ወደዚህ ይሄን ለመቅረፍ ምን አይነት ስራ ተሰርቶ ውጤታማነት ተገኝቷል?
ከሪፎርሙ እና ከለውጡ በፊት እንደ ቤንሻንጉል ክልል ብቻ ሳይሆን እንደ ሀገርም የተገመገመበት ሂደት ነው ያለው። እንደ ሀገርም ቢሆን በዚች ሀገር ውስጥ የመልካም አስተዳደር ችግሮች ገነው የወጡበት ሁኔታ ተገምግሟል። በርካታ የሰብአዊ መብት ጥሰቶችን ጭምር የተፈጸሙበት አገር ውስጥ የኖርን መሆኑን ያየንበት ነው። ከሪፎርሙ በፊት፣ ከለውጡ በፊት የነበረው ሂደት መልካም አስተዳደሩ በየትኛውም ዘርፍ ላይ ኢኮኖሚው፣ ማህበራዊና በየትኛው ፖለቲካ ዘርፍ ላይም ጭምር የተስተዋለበት ሁኔታ አለ። ስለዚህ እንደ ቤንሻንጉል ጉሙዝ ክልል በተለይ ለሰላም እና ጸጥታ ስራችን እጅግ ፈታኝ ሆኖ የነበረው ከእርሻ መሬት ጋር ከኢንቨስትመንት ጋር ተያይዞ በርካታ ኢንቨስተሮች መሬት እየወሰዱ፣ ከባንክም ብድር እየወሰዱ በአካል የማይገኙበት፣ በተለይ ወደ ኢንቨስትመንት እርሻ ቦታ ላይ የሚመጡት አካላት ማንነታቸው የማይታወቅ አካላት መሆናቸው፣ ወደ እርሻ ቦታውና ኢንቨስትመንት አካባቢ ላይም ከሄዱ በኋላ ግጭት የሚፈጥሩ፣ ግጭት የሚያነሳሱ ሁኔታዎችና የግጭት አመላካች የሆኑትን ድርጊቶች በተደጋጋሚ ሲፈጽሙ የነበሩበት ሁኔታ አለ። ያ በሰላምና በጸጥታ ስራዎቻችን ላይ ሌላ ያመጣው አሉታዊ ፋይዳ ነበረው። ያን ግን ከክልሉ መንግስት ባስቀመጠው አቅጣጫ መሰረት የክልሉ መንግስት እንደ መንግስት መውሰድ ያለበትን ማስተካከያ እርምጃዎች የወሰደበት ሁኔታ አለ። ከሪፎርሙም በኋላም ቢሆን የወሰደበት በርካታ ሪፎርሞች ማስተካከያዎችን ወስዷል። በማዕድን ዘርፉ ላይም፣ በእርሻ ዘርፉ ላይም፣ በተለያዩ ዘርፎች ላይ የወሰደበት ሁኔታ አለ። መሬት ወስደው ኢንቨስትመንትም ሆነ ማዕድን መሬት ወስደው የማያለሙ አካላት ላይም እርምጃ የወሰደበት ሁኔታ አለ። ከዚያም ወዲህ በነዚህ አካባቢ ላይ የሚስተዋሉ የሰላምና የጸጥታ መደፍረስ ሁኔታዎችም ገብ ያለበት ሁኔታ አለ። ስለዚህ መንግስት የሚያደርጋቸው አጠቃላይ የመልካም አስተዳደር ስራዎች፣ ለመልካም አስተዳደር ትኩረት ሰጥቶ የሚሰራቸው ስራዎች ለሰላም ግንባታ ሂደቱም ለጸጥታው ስራቻችንም አጋዥ ናቸው የሚል ነገር ነው ያለኝ።
በብልጽግና ፓርቲ ፕሮግራም ላይ በክልሉ ውይይት ስታደርጉ ነበርና ምንድን ነው ያለው አስተያየት?
የብልጽግና ፓርቲ እንደ ሀገር እንግዲህ ውህድ ፓርቲ ተመስርቷል። በተለይ ስምንቱ ክልሎች ያላቸውን ፓርቲ በማፍረስ አንድ ሀገራዊ ፓርቲ ወይም ብልጽግና ፓርቲ መስርተዋል። የብልጽግና ፓርቲ መነሻ ሀሳቦች፣ ዓላማዎች፣ ህገ ፕሮግራሙም ሆነ ህገ ደንቡ ሁሉም የክልሉ ከፍተኛ አመራሮች በክቡር ፕሬዝዳንቱ በተመራ መድረክ በስፋት ውይይት ተደርጓል። መነሳት ያለበት ሀሳቦች ዲሞክራሲያዊ በሆነ መልኩ በደንብ ውይይት ተደርጎ በደንብ ሀሳብ ተሸርሽሯል። ህገ ደንቡንም በምናይበት ወቅት፣ ፕሮግራሙንም በምናይበት ወቅት አንዳንድ ግለሰቦች እንደሚያወሩት፣ እንደሚናገሩት አህዳዊ ስርዓትን ለመተግበር ነው ብሎ እንደሚያስቡት ሳይሆን ይበልጥ ትክክለኛ በተግባር የሚገለጽ የፌዴራል ስርዓትን ለመተግበር አጋዥ የሆነ የፓርቲ ፕሮግራም እንደሆነ፣ ራስ በራስ ማስተዳደርን ጭምር የሚጨፈልቅ ሳይሆን የበለጠ ክልሎች ራሳቸውን በራሳቸው የማስተዳደሩን ሁኔታ በደንብ አጠንክረው የሚሄዱበት፣ አጠቃላይ ህገ መንግስቱና ህገ መንግስታዊ ስርዓቱን በጠበቀ አንድ የፖለቲካ እና ኢኮኖሚ ማህበረሰብ ለመገንባት ትልቅ ሚና ያለው የፓርቲ ፕሮግራም እና ህገ ደንብ መሆኑን ነው እንግዲህ ያየነው። በዚህ መሰረት ከፍተኛ አመራሩ ወደ ተለያዩ አካባቢዎች በመንቀሳቀስ እስከ ቀበሌ ድረስ በመንቀሳቀስ ውይይት ለማድረግ ሞክሯል። የተገኘውም ሀሳብ፣ የተገኘውም ውጤት እሰይ የሚያስብል የብልጽግና ፓርቲ ፕሮግራምና ህገ ደንብ ወሳኝ እንደሆነ፣ ስለዚህ ከዚህ ጋር ተያይዘው የተጀመሩት ስራዎች በፖለቲካ አመራሩ በኩል በተለይ ከፍተኛው አመራር አሁንም አጠናክሮ በሚሄድበት ሂደት ላይ እኛም እንደ ሰላም ግንባታና ጸጥታ ቢሮ ጉዳዩን በትኩረት በማየት የሰላም ግንባታ ስራዎቻችንን በደንብ እያሳለጥን የምንሰራበት ሁኔታዎች ናቸው። እንግዲህ እኛም እንደ ተቋም የምንሰራቸው።
መጨረሻ ላይ ለህብረተሰቡ የሚያስተላልፉት መልእክት ካለ?
እንግዲህ ለመጨረሻ ላይ የምለው ለህብረተሰቡ በተለይ የቤንሻንጉል ጉሙዝ ህዝቦች እና የኦሮሚያ ክልል ህዝቦች አንድ ህዝቦች ናቸው፣ ወንድማማች ህዝቦች ናቸው። በተደጋጋሚ እናገራለሁ። በተደጋጋሚ የምናገርበት ምክንያት ምንድን ነው? ሁሌም ህዝቦች መካከል አንዳችም ችግር የለም። በህዝቦች መካከል አንዳችም ቅሬታ የለም። በህዝቦች መካከል ቅሬታና ችግር ቢኖር ኑሮ የሚፈጠሩ ግጭቶች እንዲሁ በአጭር ጊዜ የሚበርዱ አይደሉም። ትልቁ ችግር በህዝቦች መካከል የሚፈጥሩ አካላት የእኩይ አስተሳሰብና ሰይጣናዊ አመለካከት ያላቸው ኃይሎች ናቸው። እነዛን ህብረተሰቡ ሁሌም ነቅቶ ከህዝቡ ለይቶ ለሚመለከተው የህግ አካል አሳልፎ በመስጠት የራሱን ሰላም በራሱ መጠበቅ የሚችልበትን አግባብ ላይ ትኩረት ማድረግ አለባቸው። ከዚህ ጋርም ተያይዘው ጥሪ ማደርገው እኔ እንደ ክልሉ ሰላም ግንባታና ጸጥታ ቢሮ የቤንሻንጉል ጉሙዝ ሳላመሰግን ማላልፈው የቤንሻንጉል ጉሙዝ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና ሴቶች በተለይ በክልላችን ተፈጥሮ በነበረው የግጭቶች አንዳንድ አካባቢዎች ላይ በተፈጠሩት በመተከልም፣ በከማሽም፣ በአሶሳ አካባቢ ላይ በተፈጠሩ ግጭቶች ላይ ከመንግስት ጎን በመቆም ሰላም በመገንባት ሂደት ላይ ትልቅ ሚና ስለተጫወቱ በክልሉ ሰላም ግንባታና ጸጥታ ቢሮ እንዲሁ ላመሰግን እወዳለሁ። በተጨማሪም የኦሮሚያ ክልል አባገዳዎች፣ ሴቶች፣ ወጣቶችና የሀገር ሽማግሌዎች፣ የሃይማኖት አባቶች ጭምር እዚህም በአዋሳኝ አካባቢዎች ላይ ተፈጥሮ የነበሩትን ግጭቶች በጋራ በመወያየት፣ በመነጋገር ስርዓቱ የገዳ ስርዓት ጭምር በሚፈቅደው አግባብ ግጭቶችን በሰላማዊ መንገድ ለመፍታት የተደረገው ሂደት እጅግ በጣም አመርቂ ስለነበረ እነሱን ማመስገን እወዳለሁ። ከምንም በላይ ደግሞ ይህን ስራ ስንሰራ እንደ አንድ ቤት እንደምንገነባ ህዝቦችና አመራሮች በጋራ ከኦሮሚያ ክልል አመራሮች ጋር በተለይ የሰላምና ጸጥታ ዘርፉ ባሉ አመራሮች ጋር ተገናኝተን ሁሌም እየገመገምን ስራዎችን የሰራን ስለሆነ እነሱም አመሰግናለሁ። በመጨረሻም ህዝቡ ለሰላሙ ዘብ እንዲቆም ራሱ ጥሪዬን አስተላልፋለሁ።
Thank you. Thank you.